ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ላይ ስፍራውን በጌታ ስም አነባለሁ። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከኔ የሰማውን ለሌሎችም ደግሞ ሊያስተምር ለሚችለው ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። የሚዘምተው ሁሉ ለጦር ያስከተተው ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፈውም ይላል። እኔ አንድ ክፍል ናት፣ የመጀመሪያው ክፍል ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ላይ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ ምን በል በርታ ይለዋል። ክብር ለኢየሱስ ይሁን። ዛሬ የሚያበረታ ኃይል ይመጣል። እንዲህ በሚል ርዕስ ነው የማገለግለው፣ የእግዚአብሔርን ጸጋ ታመኑት በሚል። አሜን። አጠገብ ያለው ሰው ነካ አድርጉትና የእግዚአብሔርን ጸጋ ታመነው በሉት። አሜን። ኢየሱስ ጌታ ነው። የእግዚአብሔርን ጸጋ መታመን፣ የእግዚአብሔርን ጸጋ መደገፍ። አሜን። እስኪ አንድ ሰው አሜን ይበል። ዛሬ ይህንን ቃል እየተናገርኩ እያለሁ ለአንዳንዶች ብርታት ይሆናል። ለአንዳንዶች በደከሙበት ቦታ ኃይል ይጨምራል። እግዚአብሔር አምላክ የአሸናፊነት ቅባት ይሰጣል። ጸጋ ራሱ ያሸንፍልሃል። ስለዚህ እንግዲህ ልጄ ሆይ፣ እንግዲህ ልጄ ሆይ፣ በጣም የሚገርመኝ ይህንን ክፍል አንዳንዴ ሳነበው በጣም ነው እንትን ማድረገው። ልጄ ሆይ፣ እግዚአብሔር ልጄ ሆይ ስል እንደ ቀላል አድርገሃል። የወለደው አባት እኮ እንኳን እኮ ልጅ እኮ አባዬ ስል እንዴት እንደ ደስ የሚል ልጄ ሆይ፣ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ ምን በል በርታ። አንተ የሚያበረታ የእግዚአብሔር ጸጋ ነው። አንድ ሰው አሜን ይበልስ። እንደ ክርስቲያን በኃይል የእግዚአብሔር ጸጋ ተሰጥቶናል ማለት ነው። እንደ ክርስቲያን እንደ አማኝ የእግዚአብሔር ጸጋ ተሰጥቶናል ማለት ነው። ጸጋውን ከመጠን በላይ በእኛ ላይ አፍሶታል ማለት ነው። በርታ። አጠገብ ያለው ሰው ነገር ግና ጸጋው በኃይል ባንተ ላይ ፈሷል በሉት። አንድ ሰው አሜን ይበል እስኪ። የማትናገሩ ሰዎች ዱዳ ከሆናችሁ እኔ ልጸልይላችሁ። የእግዚአብሔር ይሄ ቃል ማለት የእግዚአብሔር አፍ ነው፣ እኔ አይደለሁም። የእግዚአብሔር ቃል እንኳን ሲነገር አንተ የማታወራ ከሆነ እንዴ እንዴት ሊሰራልኝ ነው ጌታ ታዲያ? ሐሙስ ዕለት ትዝ ይለኛል። ልክ አንተን ከዚህ ቦታ ላይ ልናጠፋ ነው የምንፈልገው አሉ መናፍስቶች። እኔ ደግሞ ጸሎቴ እንደዚህ ነው። እራሱ መጋረጃ ጀርባ ያለው ጠንቋይ ከነጓዙ ጭምር ጠቅልሎ ይዞ እንዲመጣ ነው። አልገባም? አንድ ሰው አሜን ይበል። ምክንያቱም ብዙ ሰዎች እዚህ ቦታ ላይ ታምራት እየሆነ ነው፣ ስራችን ሁሉ እየፈረሰ ነው ይላል። ስለዚህ አለ እሁድ እሁድ አለ እሁድ እሁድ በደንብ ሰማኝ፣ ዛሬ አስረግጬ ነው የምናገረው። እሁድ እሁድ እኔም ቅዳሜ እኔም ወሩን በጸሎት መንፈስ ነው ያሉት። እሁድ እሁድ አለ እኛ አስረን ይላል አስረን ስራው የእግዚአብሔር ስራ እንዳይሰራ ምልካቸው ሰዎች አለዋል። አሁን ሰዎቹንም ጭምር ዛሬ እንይዛቸዋለን። አንድ ሰው አሜን ይበልስ። ለካ አንድ እግር እግዚአብሔር ቤት አንድ እግር ጠንቋይ ቤት የሆነ ሰው ማንም ሰው ዛሬ እንዳይንቀሳቀስ ካላባና ማንዳስ አንድ ሰው አሜን ይበልስ። እሁድ እሁድ አለ ልክ እኛ እንልካለናል ይበትናሉ እዚህ መጥቶ አለ። አሁን ደግሞ የሚሰጠው ሰውዬና የሚላከው ሰውዬ ሁሉ ዛሬ እንጠራቸዋለን። አልገባም? አንድ ሰው አሜን ይበልስ። ስራ መስራት አቃተን አለ። ምን አይነት ሰው ነው እሱ ጠንቋይ ስል ሽባ ነው፣ እንደዚህ ሽባ ነው አለ። እንዲህ ይኸው እንዲህ ያለው ሰውዬ አንተ በጊዜ ትሄዳለህ፣ ወጋውልህ። አንድ ሰው አሜን ይበልስ። አሁን እንዲህ ያለው ሰውዬ ምንም እንደምንም ተራምዶም ይሁን አራምዶትም ይሁን ገብትሮ ይሁን ራሱ እንዲመጣ ነው የምናዘው። አንድ ሰው አሜን ይበልስ። ታየኛለህ። እግዚአብሔር ምስክር ጠቅልሎ ይዞ ሲመጡ ታየኛለህ። አንድ ሰው አሜን ይበልስ።
ይሄ church ላይ የሚወጣ መናፍስት አይደለም። መጥራት የምንችልበት በቃ የእምነት level ማለት ነው። ጠንቋዩ ና ካለበት ቦታ አንድ ሰው አሜን ይበል። ምንድን ነው ቢባል ዛሬ ጸጋ ተካፍሎ የሚሄደው አለ። የገቡበት ቦታ ና ብሎ ሽባም ያደርጓል። አንድ ሰው አሜን ይበል። እሺ፣ የሚረዳ ጸጋ እግዚአብሔር አምላክ በኃይል በእኛ ላይ ምን አድርጎና አፍሶና ምኑን ጸጋው። አጠገብ ያለው ሰው ገፋ አድርጎና ጸጋ ፈሶብኛል በሉት። ተራ ሰው አይደለሁም በሉት። አንድ ሰው አሜን ይበልስ። ግድ የለም፣ አጠገብ ያለው ሰው አሁንም ካላለ ገፋ አድርጉት። ጸጋ ፈሶብኛል በሉት። መፍሰስ ብቻ አይደለም በሉት፣ እንዳለ በእኔ አልፎ በሉት። እስኪ እየፈሰሰ ነው በሉት። ለሌላ ሰው በረከት ነው በሉት። ለሌላ ሰው ፈውስ ነው በሉት። የኔ ብቻ አይደለም በሉት። ለሌላ ሰው መፍትሄ ነው በሉት። አንድ ሰው አሜን ይበልስ። በርታ ይለዋል ጳውሎስ ጢሞቴዎስን በርታ በማለት ምን ያደርገዋል? ይነግረዋል። በርታ ይለዋል ጢሞቴዎስን ጳውሎስ። በርታ የሚል ሰው እኮ የለም በዚህ ዘመን። የድሮ ክርስቲያኖች ግን በርታ ይላሉ። የአሁኑስ በርትተህ አንተን ለመጣል ነው የሚሄድልህ። አጠገብ ያለው ሰው እያየ ነው የምበረታው በሉት። በጣም ፈሶብኛል በሉት። ጸጋ ያለኝ ሰው ነኝ በሉት። አንድ ሰው አሜን ይበልስ። ዛሬ እኔ እያወራው አገልጋዮች መሀል ላይ ከኔ ጋር የቆማችሁ በደንብ ዛሬ ሰው እንዳይነሳ ከአገልጋይ ከአገልጋይ ነው ዛሬ መናፍስ የምናወጣው። አልገባም። አንድ ሰው አሜን ይበል። አሁን እቺን ሰምቶ ደግሞ ላጥ ብለህ እንዳትሄድ ቶሎ ቁጭ በል። እግዚአብሔር ብሎኝ ነው፣ ጌታ ነው የምነግራቸው። ከአገልጋይ ዛሬ አገልጋይ ሲባል እንጸልይ ሲባል አይኑን እንደዚህ ያያል። አይኑ የሚያየው ሰው ላይ እኔ እጄ ነው የሚጸልየው። ታየኛለህ። አሁን ኋላ ላይ ቃሉን ከሰበክ ኋላ እንዴት እንደሚሆን መውደቅ ያለበት ለምን አይወድቅም? አንድ ሰው አሜን ይበል። እኔ ላይ ካለ ዛሬ ይውደቅ። ክብር ለኢየሱስ ይሁን። እስኪ አጨብጭቡ ለእግዚአብሔር ክብር፣ ሃሌሉያ። ስለዚህ ጳውሎስ ጢሞቴዎስን በርታ በማለት ይነግረዋል። በርታ ይለዋል። ልጄ በርታ፣ አይዞ በርታ ይለዋል። ጢሞቴዎስ የሚበረታው በራሱ ኃይል ሳይሆን በኢየሱስ ክርስቶስ በሚገኘው ምንድነው ጸጋ ነው የሚበረታው። ሰው በራሱ ኃይል አይበረታም። ሰው በራሱ ኃይል ምንም ነገር የለው። የሚያበረታ ምንድነው? የእግዚአብሔር ምንድነው? ጸጋ። እስኪ ጸጋ ነው በሉ እስኪ። ስለዚህ ጢሞቴዎስን ልክ ጳውሎስ ይናገረዋል። ጢሞቴዎስ በራሱ ምንም ሊበረታ አይችልም፣ ኃይል የለው። አጠገብ ያለ ሰው ምንም ኃይል የለህም በሉት። የምትበረታው በሉት፣ የምታሸንፈው በሉት፣ በጸጋ ነው በሉት። ግደለም ግደለም፣ አንድ ሰው እስኪ በጸጋ ነው በሉት። እንዲህ ስል እኮ መናፍስቶች እንዴት እንደሚመቱ። ምንም ሊሆን ይችላል፣ ጸጋው ግን ይረዳሃል። ዞርባቤል ቤቱን እየሰራ እያለ በጣም አቅሙ አነሰ፣ ኃይሉ አነሰ። እግዚአብሔር መጣና ደግሞ ምንድን ነው ያለው? ዞርባቤል አለ፣ በምንድን ነው የምትበረታው አለ? በመንፈስና በመንፈስ ብቻ ነው የምትበረታው፣ በኃይልና በብርታት አይደለም አለ። Still ነው እስካሁን ድረስ እየሮጥክ ያለው ነገር ሊሆን ይችላል። አንተ በብርታትህ ለማሸነፍ፣ አንቺ በብርታትሽ ለማሸነፍ ልትል ትችላለህ። ለዞርባቤል ግን እግዚአብሔር እንደዚህ አለ። ወረድ ስትሉ እንደዚህ ይላል። ለዞርባቤል እጆች ይላል ለስራ ተነሱ ይላል። ልክ ይሄ ምንድን ነው እንትኑን እንዳቆሙ እስኪጨርሱ ድረስ እግዚአብሔር ጸጋውን አምጥቶ እጁ ላይ አስቀመጠው ይላል። መንፈሱን አምጥቶ እጁ ላይ አስቀመጠ ይላል። የሚጨርስበት ነገር ሁሉ እግዚአብሔር አስቀመጠው ይላል። ሰውየው ጀመረና ምን አደረገ? የሚፈጽምበት ነገር አጣ። ስለዚህ እግዚአብሔር በኃይልና በብርታት አይደለም አለና ከመንፈስ ነው አለ። መንፈሱ እጁ ላይ ነው የመጣው። እጁ ደግሞ ዞርባቤል ድንጋዩን ሲያስቀምጥ የመጨረሻውን ሁሉ እስኪዘጋ ድረስ ሁሉ መንፈሱ ያበረታው ነበር ይላል። ዛሬ እግዚአብሔር መንፈሱ ያበረታ። አንድ ሰው በጸጋ ነው በሉ እስኪ። ይህን ስል ደግሞ ቃሉን አልማርም አልጸልይም እንዳትል። ሰው ለቃልና ለጸሎት ቦታ የለውም። ዝም ብሎ በቃ ልብስ ለመልበስ ጸጋ ነው፣ ጸጋ ነው። እንደዛ ይሰራል። አንድ ሰው አሜን። በዚህ ዓርብ ዕለት ማስተምረው ትምህርት ይሄ ነው። እንጸልይ ሲባል ጸጋው ነው፣ በእናትህ አንተ የሚረዳ ጸጋ ነው ይላል። ለመጸለይ ጸጋ የለውም ግን ጸጋ ነው ይላል። ጸጋው የሚመጣው በምንድን ነው ብትል ከቃልና ከጸሎት ውስጥ ነው። አንድ ሰው አሜን ይበል። እስኪ አጨብጭቡ ለእግዚአብሔር ክብር፣ ሃሌሉያ። እና በኢየሱስ ክርስቶስ በሚገኘው ጸጋ ነው ጢሞቴዎስ እየበረታ እየሄደ ያለው። ስለዚህ እግዚአብሔር የሚሰጠው ስጦታዎች በሙሉ ማለትም መንፈስ ቅዱስ፣ ደህንነት፣ ምሕረት፣ ብርታት፣ ማንኛውም አይነት እርዳታ የሚካተተው በጸጋ ውስጥ ነው። ጸጋ ሶስት ፊደል ናት። ብርታት ያለው ጸጋ ውስጥ ነው። ምሕረት ያለው ጸጋ ውስጥ ነው። ሰላም ያለው ጸጋ ውስጥ ነው። ነገርን ማሸነፍ የምችልበት ጸጋ ውስጥ ነው። እመነኝ፣ ዛሬ በሙሉ ኃይል እግዚአብሔር የሚሰጣችሁ ሰዎች አሉ። በሙሉ ኃይል ዛሬ ትጠቀማለህ። ሙሉ ፓኬጅ ላንተ ይሰጥሃል። አንድ ሰው ጸጋው ያበረተኛል በለስ። ጸጋ ሶስት ፊደል ናት፣ አትናቃት። እሷ ውስጥ ያለው ግን አቅም አለ። አንድ ሰው አሜን ይበል እስኪ። እሷ ውስጥ ምሕረት አለ። እሷ ውስጥ ካለበት ነገር ሁሉ ሰብሮ የሚያወጣ ነው። ጸጋ የምትላት አሁን በቃላት እንኳን ለመጥራት በጣም ትንሽ ናት። ግን ጸጋ ስትል ምህረት እየመጣ ነው። ጸጋ ስትል የምታሸንፍበት ቅባት እየወሰድክ ነው። ጸጋ ስትል በሩን የሚከፍትበት ይዜ። አንድ ሰው ጸጋ በል እስኪ። ጸጋ ጸጋ እስኪ ጸጋ በሉ እስኪ። ድገሙ እስኪ ጸጋ በሉ እስኪ። ጢሞቴዎስ በራሱ ምንም አቅም የለውም ጸጋው ካልረዳ። እንዲህ ብዬ አስተማርኩ ነው አርብ አርብ የሰው ትጋትና የእግዚአብሔር መገኘት አብሮ ሲገናኝ ምን አይነት ስራ እንደሚፈጥር። ሰው ለዚህ ነው ትጋት የለውም። እግዚአብሔር መገኘቱ እኮ ያመጣል፣ መንፈሱን ያመጣል። ግን ሰው ትጉ አይደለም። ያንተ ትጋት ሲጨምር ደግሞ የእግዚአብሔር መገኘት የእግዚአብሔር መንፈስ ሲሆን ምን አይነት ስራ እንደሚሰራ። አንድ ሰው አሜን ይበልስ። ክብር ለኢየሱስ ይሁን። ለዚህ ነው በርታ ይለዋል። የእግዚአብሔር ሕልውና የእግዚአብሔር መገኘት ከእሱ ጋር እንዲሆን በርታ ይለዋል። ጸጋ እንዲረዳህ ይላል። ስለዚህ ማንኛውም ነገር ሁሉ እግዚአብሔር ፓኬጅ አድርጎ ሰጥቶታል ለአማኝ ለሚያምን ሰው። አንድ ሰው አሜን ይበል። አንድ ሰው እጁን ከፍ አድርጎ ተሰጥቶኛል በሉት፣ ጸጋ በሉት፣ ሁሉ ነገር በሉት፣ ሙሉ አድርጎ በሉት፣ ለእኔ በሉት፣ እግዚአብሔር ሰጥቶኛል። አንድ ሰው አሜን ይበል። ስለዚህ የእግዚአብሔር ጸጋ የሚሰጥ ደግሞ በክርስቶስ ነው። ጸጋ የሚሰጥ ከባለ ሀብት አይደለም። ጸጋ የሚሰጥ የሆነ ሰው ከሰው አይደለም። ጸጋ የሚሰጠው ከማን ነው? ከእግዚአብሔር ከራሱ ነው። አንድ ሰው አሜን። ከማን ነው የሚሰጠው? ምን ጸጋ ከሰው አትፈልግ። ጸጋ ከአገልጋይ አይደለም። ጸጋ የሆነ ነገር አይደለም። ጸጋ የሚሰጠው ከእግዚአብሔር ነው፣ ከራሱ ከእግዚአብሔር ነው። ዛሬ ግን ከራሱ የሚቀበሉ ሰዎች አሉ። አንድ ሰው እጁን ዘርግቶ አሜን ይበል። ጸጋ የሚሰጠው ከማን ነው? ከራሱ ከእግዚአብሔር ነው። የእግዚአብሔር ጸጋ የሚሰጠው ደግሞ በክርስቶስ ነው። ለሁላችንም የተሰጠው ታላቅ ስጦታ ራሱ ኢየሱስ ነው። ጸጋ ብቻ አይደለም፣ ኢየሱስ ራሱ ላንተ ሰጥቶሃል። ራሱ አልገባም። አንድ ሰው አሜን ይበል። ከኢየሱስ በላይ ምን አለ? ራሱን ከሰጠህ ላንተ ይኸው ተጠቀመኝ ብሎ ከሰጠህ፣ እስኪ ኢየሱስን የተቀበለ እስኪ ነገሮች እንዲከፈቱ የሚፈልጉ ሰዎች እጃችሁን ከፍ አድርጉ። በቃ በሬ እንዲከፈት፣ ታምራት እንዲሆን፣ ገንዘብ እንዲመጣ፣ ሁሉ ነገር ይኸው ኢየሱስን ተቀብለሃል። አንድ ሰው አሜን ይበል። በር መከፈት ያለው እሱን ዛሬ ታዘዋለህ። ነገር ጨለማ እሱን ዛሬ ታዘዋለህ። ዛሬ ከኢየሱስ በላይ የሆነ ስጦታ የተሰጠ ነገር ምንም የለም። ኢየሱስ ራሱን ላንተ ሰጥተዋል። አጠገብ ያለው ሰው ነገር ራሱን ነው የሰጠህ በሉት። በዚህ ስም ተጠቀም በሉት።
አንድ ሰው አሜን ይበልስ። በጣም ትዝ የሚለኝ ነገር አንድ ነገር፣ በጣም ይሄን ቃል እያነበብኩ የሆነ ነገር ትዝ አለኝ። አንድ የዛኛው church ላይ ground ላይ እየጸለይኩ እያለሁ የተወሰነ ልጆች ነበሩ ከኔ ጋር እና የሆነች ልጅ ደወለች። ደውላ እባክህ እንድጸልይ እፈልጋለሁ። ነይ church ነኝ አልኳት። መጣች። መታ ልክ እየጸለይን እያለን በጣም ቆንጆ ናት፣ በጣም ወጣት ናት፣ በጣም ቁመቷ ረጅም ነው እና በዚህ ዘመን በጣም ብዙ ሰው ይፈልጋታል ከጀርባ። አንድ ሰው አሜን። ዛሬ አንዳንድ ሰዎች መፍትሄ እንሰጣለን። አንድ ሰው አሜን ይበልስ። እና ብዙ ወንድ ከጀርባው እንደ ንብ ይከተላታል። እና ትልቅ ስራ መስራት አትፈልግም። ትንሽ ነገር ላይ ነው የሚወስዳት። ግን አገልጋይ ናት። ግን አገልጋይ ናት። ልክ እየጸለይን እያለን መንፈሱ ራሱን ገለጠ። መንፈሱ ራሱን ገለጠ። ራሱን ሲገልጥ ማነ ስለው እንድታገባ አንፈልግም። ማህፀኗ ላይ ካንሰር አስቀምጠናል። እንድትወልድ አንፈልግም። ስለዚህ ተራ ህይወት እንድትኖር ነው። በጣም ዙሪያው ላይ ሀብታም ሰዎች አሉ። ገንዘብን ኪሏታል፣ አትፈልግም። እኛ ግን እንዳንፈልግ ነው። እሷ ላይ ተጠምጥመን ተቀምጠናል ይላል። እሷ ደግሞ ታመልካለች፣ ትዘላለች፣ ታገለግላለች። አንድ ሰው አሜን። ልክ የእግዚአብሔር መንፈስ እዚህ ቦታ ላይ ባሏ ማን ነው አልኩት። መናፍስቱ ነው የሚጠይቀው። ዙሪያ ላይ ያለው ሁሉ ባሏ ካልሆነ ባሏ ማን ነው ስል ስሙን ሰጠኝ። ስልክ ቁጥር ንገረኝ አልኩ። መናፍስቱ ነው እያዘዝኩ ያሉት። እኔ ስልክ አወጣው፣ እሱ ስልክ ይናገራል። ጣጣጣጣ ባሏ ጋር ደወልኩ። እሱ ግን እዛ ጋር እየተሳበ ነው። ቁጥሩን ያዝኩና ደወልኩለት። አሎ፣ አቤት። እከሊትን ትፈልጋለህ? አዎ እፈልጋለሁ። የኔ ሚስቴ እንድትሆን እየፈለኩ ያለው ነገር ሁሉ እንደውማ የስራ እድሏን ሁሉ እንዲከፍት የሆነ ሱቅ፣ ትልቅ ሱቅ ለመክፈት፣ ይሄ ሱፐር ማርኬት እንደዛ አይነት ነገር ለመክፈት ሁሉ ላድርግልሽ ብዬ እምቢ አለች። ቶሎ ቃሊቲ ትመጣለህ። የት ነው ያልኩት? ቄራ ነኝ አለ። ቶሎ ራይድ ይዘና። አንድ ሰው አሜን። አኪያላቤ አንድ ሰው አሜን ይበልስ። የእውነት ነው የምነግራችሁ። ከኔ ጋር የተወሰነ ልጆች ነበሩ ያስገባኋቸው። ቶሎ ና። እዚህ ደግሞ ማናዘዝ ጀመር። ቤተሰቦቿ ላይ እያልን እያወራን ሰውየው ለካ ስራውን ትቶ ራይድ ይዞ ከታታታታ አንድ ሰው ነበርና ልክ ገብርኤል ጋር ስደርስ ሂድና ወጥተህ አምጣልኝ አልኩ። ሰውየው ይዞ ገባ። ሳየው እሱም ወጣት ነው አንተ። ከዛ እሱ ያለ ደግሞ አቁመን ማስለፍለፍ ጀመር። በል ተናገር፣ እንደዚህ ነው እንደዚህ ነው እንደዚህ ነው እንደዚህ። ከዛ ሳል ኧረ እሷን በጣም ነው የሚወዳት፣ ያለውን ነገር ሁሉ ለመስጠት ይፈልጋል። 200,000 ብር አሁን ለራሱ ሊሰጣት ይፈልጋል። አልቀበልም ትላለች። እሷ ግን ትንሽ ስራ ነው የምትሰራው። ልክ እዛ ቦታ ላይ መንፈሱ ሲመታ ካለችበት ቦታ ቀና ስትል ምንሽ ነው ይሄ ስል አይ ዝን normal ጓደኛ ነው፣ ለትዳር ይፈልግሻል አይደል? ኧረ እኔም በጣም ፈልገዋለሁ ግን ሳየው ያስጠላኛል። አሁን ግን በጣም ወደዋለሁ። በይ ነይ። አሁን እነዛ ሰዎች በ church ተምሮ በሰርግ ተጋብቶ ሴት ልጅ ወልዶ አብሮ እየኖሩ ናቸው። ዛሬ እመነኝ፣ የጸጋው ኃይል ራሱ እግዚአብሔር ታምራት ይሰራል። አንድ ሰው አሜን በል እስኪ። አጠገብ ያለው ሰው ያንተ ያልሆነው ነገር ሁሉ ትለቃለህ ዛሬ በሉት። ጸጋው ያበረታል በሉት። እግዚአብሔር ያግዛል በሉት። አንድ ሰው አሜን ይበል እስኪ። በእግዚአብሔር ጸጋ የበረታ ሰው ካለ አሜን ይበል እስኪ። የእግዚአብሔር ጸጋ ቺው ልጄ ብላ እንትን ላከችልኝ። አሁን እቺን ሊያሳጣ ነበር ሰይጣን። ደህና ባለ ህይወት እየኖረች ነው። ምንድን ነው ብትል አሁን ዝም ብለህ ከምትቀበዘበዝ ጸጋው ውስጥ ግባ። ዛሬ መንገዴን የሚከፍትልህ ጸጋ ነው። ያንተን destiny ን ማስተካከል የሚችል የእግዚአብሔር ጸጋ ነው። እመነኝ፣ ዛሬ ይሄን ጸጋ ግን የሚካፈሉ ሰዎች አሉ። ይሄን ጸጋ ዛሬ ይዞ የሚሄዱ ሰዎች አሉ። አንድ ሰው ዛሬ የሚበረታ ሰው አለ። እጅን ከፍ አድርግና እበረታለሁ በሉ እስኪ። አንድ ሰው አሜን ይበል። ስለዚህ በዓመታት ውስጥ ጳውሎስ ለጢሞቴዎስ ብዙ ምስክሮች ፊት ብዙ ነገሮችን አስተምሮታል። ጳውሎስ ጢሞቴዎስን ብዙ ሰው ባለበት ቦታ ላይ ጢሞቴዎስን አስተምሮታል፣ ምስክር አድርጎታል። ታጥቋል ጢሞቴዎስ፣ ታጥቋል ጢሞቴዎስ። አሁን ደግሞ ጢሞቴዎስ እነዚህ ትምህርቶች ለሌሎች ለማስተማር ለሚበቃ ለተመረጡ ሰዎች ማስተላለፍ ይኖርበታል። አጠገብ ያለው ሰው ነካ አድርግና አንተ ውስጥ የገባውን ጸጋ በሉት፣ እስከ ዛሬ ድረስ በሉት፣ ባለማወቅ በሉት፣ ሰዎች ሁሉ ትችት ገብቶ በሉት፣ ቁጭ አድርገህ ልትሆን ይችላል። አሁን ግን በሉት ለሌላ ሰዎች ሁሉ ማስተማሪያ መንገድ እግዚአብሔር ይከፍታል በሉት። አንድ ሰው አሜን ይበልስ። ሰውየው ጳውሎስ ሲያስተምር እግሩ ስር ቁጭ ብሎ ይማር ነበር ይላል። ከዓመታት በኋላ፣ ስንት ዓመት እንደሆነ አይገልጽም። ከዓመታት በኋላ ግን ጳውሎስ ሊሄድ ሲፈልግ ጢሞቴዎስን አቆመውና አንተ ውስጥ ያለው እሺ አለ፣ ለብዙ ሰዎች ሁሉ ማስተማር ለማገልገል ብቃት ስላለ አለ፣ እሺ አለ፣ በርታ ይለዋል። ምን በል? በርታ። ምን በል? በርታ። አንተ እኮ የሆነ ሰዓት በጣም ኃይል ጨምር እየጸለይክ እያገለገልክ እያለ ዱላ የሚመጣው ከ church ነው። በርታ የሚል ሰው አታገኝም። ዛሬ ብዙዎች አላችሁ ጸጋ ውስጣችሁ እሳት እያለ የተቀመጣችሁ፣ እግዚአብሔር ግን በርታ ይልሃል። እግዚአብሔር በርቺ ይልሻል። የሚያበረታ ጸጋ እየሰማችሁ ያለ አንዳንዶች ላይ እግራችሁ ላይ ይገባል። አንዳንዶች ላይ የሆነ ነገር ይሆናል። አንዳንዶች የሆነ ድምፅ መስማት ይሆናል። የሚያበረታ ምን ጸጋ። ስለዚህ ያስተምራል። አሁን ደግሞ ለጢሞቴዎስ እነዚህ ትምህርቶች ለሌሎች ለማስተማር ለሚበቁ ለተመረጡ ሰዎች ማስተላለፍ ይኖርብሃል። እነዚህ ሰዎች ሁለት መስፈርቶች አሉት። ሁለት መስፈርቶች አሉ። ጢሞቴዎስን እያስታጠቀው አስታጥቆት ሂድ ለሌሎች ሰዎች ሁሉ አንተ ደግሞ እንድታነሳቸው ወንጌል አልፎ እንዲሄድ አለ። አንድ ሰው አሜን። ወንጌል አልፎ እንዲሄድ አሁን እኔ ሌላ ሀገር ሊሄድ ስለሆነ አንተ ብዙ ዘመን ተምርሃል አለ። እስኪ አጨብጭቡ ለእግዚአብሔር ክብር። ቅድም አሁን እዚህ ጋር የኛ የቤታችን የቤተ ክርስቲያናችን ዘማሪዎች ናቸው የጀመሩት። አሁን እነሱም እየሄዱ ናቸው። እዚህ ያገለገሉ ይሄዳሉ፣ ሌላውን ተክቶ ይሄዳል። አልገባም? አንድ ሰው አሜን። ጳውሎስ ሊሄድ ነው አለ። ጢሞቴዎስ አንተ አስተምራቸው፣ አስታጥቃቸው፣ አዲስ የተቀበሉ ሰዎች አሉ። እነዛ ለማድረግ ግን መስፈርቶች አሉ አለ። ብዙ ሰው ለማገልገል ይፈልጋል። ብዙ ሰው ጸጋ በሱ ላይ እንዲሰራ ይፈልጋል። ግን መስፈርት የሚባል ነገር አለ። አንድ ሰው አሜን። ሰውየው ለማስተማር የበቃ ነው፣ ግን መስፈርት አለ ይላል። መስፈርት አለ ይላል። አንዴ በጣም ደስ የሚለኝ ወደ pulpit ወደ mic አትደግ ብዬ አንድ አገልግያለሁ። አብዛኛው ሰው እዚህ ጋር ነው የሚያበቃው። Mic እስኪይዝ ድረስ ትጋቱ ይጨምርና mic ኡን ከያዘ በኋላ የለም ትጋት ይጠፋል። ዛሬ ግን ትጋታችሁ ጭምር እግዚአብሔር አምላክ ጸጋ በኃይል ስለሚልክ አንድ ሰው አሜን ይበልስ። ስለዚህ ሁለት መስፈርቶች ማሟላት አለባችኋል። ሁለት መስፈርቶች ማሟላት አለባችሁ። መጀመሪያ ደረጃ የታመነ መሆን አለብህ ይላል እኮ እዚህ ጋር መጀመሪያ ላይ ይናገር። አንተ ግን በክርስቶስ ኢየሱስ በርታ ይልና ምንድን ነው የሚለው? አንድ ላይ ያለችው።
እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ።
በርታ። እሺ።
ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች ሰዎች አደራ ስጥ።
ለታመኑ ምን ሰዎች አንደኛ መስፈርት ምንድን ነው ብትል ታመን። በማን? በእግዚአብሔር መታመን ያስፈልጋል። መታመን ማለት በአጭር ቃላት እንግዲህ ለምሳሌ ያህል እኔ አሁን ታመምኩ፣ ታምሜ ገንዘብ የለኝም፣ ሐኪም ቤት ውሰዱኝ ብዬ ገንዘብ የለኝም። እዛ ጋር ብገባ ሐኪሙ አከመኝ፣ ገንዘብ ክፈል ቢለኝ ገንዘብ የለኝም። ከዛ ሊያክመኝ ይችላል?
አይችልማ። ልክ አይደለም? ከዛ ከአንዱ ጋር ኧረ የለውም በቃ አስወጪ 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 ብሎኝ ነው የሚያስወጣው ቀስ አድርጎ። ምን ገንዘብ ስለሌለ፣ ገንዘብ ቢኖርስ እኔ ራሴ እታመናለሁ። በቃ ገንዘብ አለኝ እንደፈለግ አክመኝ ይለዋል። አሁን ገብቷችኋል እያልኩ ያለሁት ጸጋ ይህ ሰውዬ ተቀብሏል። ግን ለማገልገል አለ ምን ያስፈልጋል? ታመን፣ በእግዚአብሔር ቃል ታመን፣ በእግዚአብሔር ኃይል ታመን። ታመን፣ የመጀመሪያ መታመን ያስፈልጋል። እግዚአብሔር ላይ መደገፍ ያስፈልጋል። እግዚአብሔር ጋር ኃይል መሆን ያስፈልጋል። እግዚአብሔር ካንተ ጋር መሆን መታመን ያስፈልጋል። ከአፍ ቃል ጋር እንደሚሰራ መታመን ያስፈልጋል። ሳትታመን አገልጋይ ለመሆን አትሩጥ። የመጀመሪያ መስፈርት መታመን ይለዋል። ታመን። አጠገብ ያለውን ሰውንም ታመነው። አንድ ሰው አሜን ይበልስ። እያገለገለ ያለው ሰው ታመነው። ታመነው። እግዚአብሔር መንፈስ ካንተ ጋር እንደሚሰራ ታመነው። የእግዚአብሔር ሕልውና ካንተ ጋር እንደሚሰራ ታመነው። አሜን። የመጀመሪያ መስፈርት አለ ጳውሎስ ሲናገር ጢሞቴዎስን ታመነው በእግዚአብሔር አለ። ሁለተኛው ደግሞ በሁለተኛው ደረጃ ደግሞ ሌሎችን ለማስተማር ችሎታ ያላቸው መሆኑን ይኖርባቸዋል አለ። አቅም ያላቸው ሰዎች መኖር አለባቸዋል። ውስጥ ላይ በቃል የተሞሉ ሰዎች መሆን አለባቸዋል። የጸሎት ኃይል ያላቸው ሰዎች መሆን አለባቸው ለማገልገል አለ። አጨብጭቡ ለእግዚአብሔር ክብር። እዛው ክፍል ላይ አለ። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 2 ላይ ምንድን ነው የሚለው? አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 2 ላይ፣ አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 2 ላይ።
እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል፣ የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ እንደሚገባው የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ፣ የሚበቃ፣ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ የማይከራከር፣ ገንዘብን የማይወድ፣ ልጆቹን በጭምትነት ሁሉ እየገዛ።
እንግዲህ እሺ እንዲህ ሊሆን ይገባል፣ የማይነቀፍ፣ ለማስተማር ምን ድገማት እቺ ገንዘብን ምንድን ነው የሚለው?
የማይወድ።
ጆሮዬ ነው። አሁን ለማገልገል ትፈልጋለህ? እነዚህ መስፈርቶች አሉ። ገንዘብን የማይወድ፣ እሺ፣
ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር ሰው ግን የራሱን ቤት እንዲያስተዳድር ባያውቅ የእግዚአብሔርን ቤተ ክርስቲያን እንዴት ይጠብቃታል?
ቆይ ቆይ ቆይ፣ አንድ ሰው አሜን። እስኪ አጨብጭቡ ለእግዚአብሔር ክብር። እናንተ ቤት ሄዳችሁ አንብቡ። አንድ ሰው አሜን ይበል። ዛሬ ግን ጸጋው የሚረዳቸው ሰዎች አሉ። ጸጋ ረድቷቸው ለብዙ ሰዎች ሁሉ እግዚአብሔር ታምራት የሚያደርጋቸው ሰዎች። አንድ ሰዎች ዘርግቶ አሜን ይበል። በእውነት ነው የምነግራችሁ። ስለዚህ ይህን በመሰለ ሁኔታ ወንጌል እውነተኛ የእምነት አስተምሮ በትክክል ከትውልድ ወደ ትውልድ መስተካከል ወይ መታለፍ አለበት። ቄስ በሌላ እኔ እንዴት እንደምወዳቸው ልጅ አደራ ነው ያለኝ። አሁን የእሳቸው ከጀርባዬ በጣም የብዙ ሰዎች አደራ አለ። ለትውልድ አስረክቤ ለመሄድ እውነተኛ የሆነ ወንጌል፣ እውነተኛ የሆነ የእግዚአብሔር ኃይል ለትውልድ አስረክበ አንተ ማለፍ፣ ሸቃጭ በሞላበት ነገር ላይ እንድትሸቀጥበት እንድትነግድበት አይደለም። እውነተኛ ወንጌል አስረክበ መሄድ፣ ሙስና ሳሰራ እውነተኛውን ወንጌል ተናግረ መሄድ። አንድ ሰው አሜን ይበል እስኪ። ለትውልድ አስረክበ መሄድ። አንድ ሰው አሜን ይበል እስኪ። እስኪ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ስለዚህ እዚህ ላይ ልክ እንደ አንድ ወታደር ልክ ጢሞቴዎስን እየመከረ ስለ ወታደር አገልጋይ ነው አይደል? አዎ፣ የአንድ ሚስት ምናምን ምናምን አለና ለማገልገል ሁለት መስፈርቶች አሉ አለ። አንደኛ ታመን፣ በእግዚአብሔር ታመን። ሁለተኛ ደግሞ አንተ በጣም የታጠቅ በብዙ ነገር ያለ ሰው መኖር አለብህ አለ። ሶስተኛ ደግሞ ለማገልገል ከፈለግ አለ፣ ለማገልገል ከፈለግ ወታደር መሆን አለብህ አለ። እዚህ ቤት እንደው ወታደር ብዙ ሰው ስላለ ጌታ ይባርከኝ። አንድ ሰው አሜን ይበል እስኪ። ወታደር ማለት ሲቪል ጋር ዝም ብሎ አይሄድም።
ዝም ብለው የሆነ ሰው ጋር አይሄድም። ወታደር ነው። መጥሪያ ካልመጣ አይሄድም። ማንም ጋር ሊሄድም አይችልም። አገልጋይ ከሆንክ የሆነ ዓለም በጣም ታች የምታወርድበት ቦታ ላይ አትገኝ brother። ወታደርም ሲቪል ያለበት ቦታ ላይ መሄድ እንደማይወድ ወታደር ሁልጊዜ የታጠቀ ነው፣ ዝግጁ ነው። አገልጋይ ለመሆን ከፈለግ ዝግጁነት ያስፈልጋል። የሰሞንኛ ሯጭ እንዳትሆን ወይ አንድ ወር ሯጭ። ሰሞንኛ ማለት የሆነ አገልጋይ መጥቶ በዘይት ከጸለየ በቃ ሃሌሉያ ና ና ና ና፣ የሆነ ችግር ሲመጣ ደግሞ ሳምንት ጌታ ወይ ረሳኝ፣ ይሄ ሳምንት ሯጭ ይባላል። አንድ ሰው አሜን ይበለስ። ከዓመት ዓመት እሳቱ የጋሉ ሰዎች እግዚአብሔር ይፈልጋል። ዛሬ ችግር መጣ እሳቱ የሚግላቸው ደስ ስላቸው ብቻ ሳይሆን ማለት ነው። ምን ማለት ነው ወንድ የምትለው? በጸጋ አንድ ሰው እስኪ እበረታለሁ በል እስኪ። እበረታለሁ ስትል church ብቻ አይደለም። በጸጋው ስራ ቦታ ስትገባ ትመላለሳለህ። ሰፈር ላይ ትመላለሳለህ። ጸጋው ካንተ ጋር አለ። እግዚአብሔር ሕልውና ካንቺ ጋር አለ። እግዚአብሔር ሙላቱ ካንቺ ጋር አለ። አንድ ሰው እስኪ አለ በል እስኪ። በጸጋ በርታ ማለት በጸጋ ሙላት ተመላለስ ማለት ነው። ላሳያችሁ አንድ ክፍል ላሳያችሁ። በጸጋ በርታ ማለት በጸጋ ሙላት ምን ሆን ማለት ነው? ተመላለስ ማለት ነው። ገበያ ስትሄድ ተመላለስ፣ ስራ ቦታ ስትሄድ ተመላለስ፣ church ስትመጣ ተመላለስ፣ መኪና ውስጥ ገብታ ተመላለስ፣ በጸጋው ተመላለስ፣ ከመንፈሱ ጋር ተመላለስ፣ ከእግዚአብሔር ጋር ተመላለስ። ሰው መቼ መቼ ነው የሚመላለሰው ብትል ገንዘብ ሲበዛለት ሃሌሉያ ሻላካታታታታ ይላል። ገንዘብ ከሞላ። ገንዘብ ሲያጣስ ደግሞ በኢየሱስ ስም church እንሂድ፣ አይ ዛሬ አልሄድም ደበረኝ ደበረኝ። ጸጋ ማለት በጸጋ በሙሉ ኃይል ምን መሆን ነው? መመላለስ። ኖረ አልኖረም፣ ስራ ኖረ አልኖረም፣ ስራ አለ አይኑር፣ በጸጋ ግን ምን እያልክ ነው? እየተመላለስክ ነው። ላሳያችሁ መጽሐፍ ቅዱስ ላይ ሐዋርያ ሥራ ምዕራፍ 3 ላይ ሂዱ እስኪ። እናንተ የምታውቁት ቃላት ጨርሻለሁ። ይኸው ሐዋርያ ሥራ ምዕራፍ 3 ከቁጥር 3 ላይ እስኪ።
ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት በጸሎት ጊዜ።
ጴጥሮስና ዮሐንስም በጸሎት ጊዜ በምን ጊዜ? በስንት ሰዓት?
በ9 ሰዓት ወደ መቅደስ ይወጡ ነበር።
እሺ። እነሱ ትጋታቸው ምንድነው? ሁልጊዜ ሁልጊዜ ይሄ ሯጭ ነው። ሌሊትም ተነስቶ ጸሎት ነው። ወታደር ናቸው። ይጸልያሉ። በጣም በጸጋ ይመላለሳሉ። ከዛስ?
ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ
ያዝልኝ አድዬ፣ ከኔ ጋር ናችሁ ግን በጌታ እስኪ ከኔ ጋር ያለ ጎረቤት ስላነሳ እንዳታነሳ። አንድ ሰው አሜን ይበለስ። ዛሬ ይኸው ስማኝ፣ ከዚህ ስትወጣ በጸጋ ትመላለሳለህ። አረ በቅባቱ ትመላለሳለህ። ስራ ቦታ ስትሄድ በጸጋ ትመላለሳለህ። በሙላት ትመላለሳለህ። ከኢየሱስ ጋር ትመላለሳለህ። አንድ ሰው አሜን ይበል እስኪ። ጸጋ ማለት በሙሉ ኃይል መመላለስ ማለት ነው። አሁን እነዚህ ሰዎች ጸሎት ቦታ ሲሄዱ ነው የሚለው። ጸልዮ ገና እነሱ ብዙ ጊዜ ሄደዋል። አንድ ቀን ግን እየሄዱ ያለ የሚለምነው ሰው አገኙ። ምን የሚል ሰው? የሚለምነው። እስኪ የሚለምነው ሰው አገኙ በሉት። እንግዲህ እስኪ የሚለምነውን አገኙ በሉት። የሚለምኑትን ሰዎች እስከ ዛሬ ድረስ ሳንቲም ስትል ሊሆን ይችላል። በጸጋ መመላለስ ማለት ኢየሱስን ለብሶ የሚሄዱ ማለት ነው። አንዳንዴ ጸጋ ምናምን እንትን የሚሆነው church ስንገባ ነው። በቃ ምናምን ሃሌሉያ ሃሌሉያ እንላለን። ስንሄድ ግን እንረሳዋለን። ጸጋ ማለት በምትመላለስበት መንገድ ሁሉ እሱን ለብሰህ እየሄድክ ነው። ከኔ ጋር ናችሁ? ዛሬ ይህንን ለመልበስ የመጣ ሰው አለ። እግዚአብሔር ምስክር፣ በሄዳችሁበት ቦታ ሁሉ ታምራት ያደርጋል። ከዛስ ከዕለታት አንድ ቀን ልክ የሚለምነው ሰው አገኙት ይላል። የሚለምነው መካከልም ጸጋ ወረደ። Church ላይም ጸጋ ወረደ። አንድ ሰው አሜን ይበል። ልክ እዛ ቦታ ላይ የሚለምነው ሰውዬ አገኙትና ምን አሉ ይላል።
ሰዎች ተሸክመው መልካም በሚሏት በመቅደስ ደጃፍ
እሺ
በየቀኑ ያስቀምጡት የነበረ ያስቀምጡት በየቀኑ።
በየቀኑ ምን ይሉ ነበር? እስኪ በየቀኑ በሉ እስኪ። ግደለም በየቀኑ በሉ እስኪ። ምን ይሉ ነበር ይላል?
ያስቀምጡት ከእናቱ ማህፀን ጀምሮ
ያስቀምጡት ነበር። እሺ። ከእናቱ ይሄ የሚለምነው ሰውዬ ከእናቱ ማህፀን ጀምሮ ምንድነው?
አንካሳ የሆነ ሰው ነበር።
አንካሳ ሽባ ነው ሰው ነበር። እሺ።
እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ
እርሱ ጴጥሮስና ዮሐንስ አሁን እያሳያችሁ ያለው ሰው ጸጋ የምትለው በጸጋ በሙሉ ኃይል መመላለስ ማለት ነው። ስለዚህ እነዚህ ሰዎች ጸጋ ለብሰዋል። ጸጋ ከነሱ ጋር አለ። ኢየሱስ ከነሱ ጋር አለ። እየተመላለሱ ናቸው። እሺ።
ወደ መቅደስ ሊገቡ እንዳላቸው ባዩ ጊዜ
ወደ መቅደስ ሊገቡ እንዳለ ባያቸው ጊዜ ምጽዋት ምን አረጋቸው?
ምጽዋትን ለመናቸው። ለመናቸው።
ለመናቸው።
ጴጥሮስም ከዮሐንስ ጋር ትኩር ብሎ ትኩር ብሎ።
ጴጥሮስም ከዮሐንስ ጋር ምን ብሎ? ዛሬ እመነኝ፣ ይኸው አይናችሁ ዛሬ የሆነ ቅባት ያልፋል። አንድ ሰው አሜን ይበል እስኪ። ትላንት የሚያዩ ሰዎች ሁሉ አያውቅህም። አንድ ሰው እስኪ አያውቀኝም በል እስኪ። ጸጋ ዛሬ ጸጋ የምትለው ጸጋ በሙሉ ኃይል ነው የምትሄደው። እይታ ራሱ አንድ ኃላፊ ጋር አሁን ትላንት የሆነ ኃላፊ ጋር ገብተህ ልትሆን ይችላል። ኃላፊው ስታይ አይኔን እንደዚህ ያደርጋል። እመነኝ ዛሬ ጸጋው ይመጣል፣ ግጥም ይላል። ኃላፊው ስታይ ኃላፊው ላይ ያለው መናፍስ ይመታል። አልገባም። አንድ ሰው አሜን ይበል እስኪ። እሺ፣ ከዛ ትኩር ብለው ምን አሉ ይላል።
ወደ እርሱ ተመልክቶ ወደኛ ተመልከት አለው።
ወደ እርሱ ተመልክተው ጸጋ አላቸው። እነሱ በሙሉ ኃይል እየሄዱ ናቸው። ወደኛ ምን በላል?
ተመልከት።
ተመልከት አሉት።
እርሱም አንድ ነገር ከእነርሱ እንዲቀበል
እርሱ ሳንቲም ነው ለመቀበል የሚፈልገው። እሺ።
ሲጠብቅ ወደ እነርሱ ተመለከተ።
ሲጠብቅ ወደ እነርሱ ተመለከተ።
ጴጥሮስ ግን ብርና ወርቅ የለኝም
ጴጥሮስ ግን ብርና ወርቅ
የለኝም።
በቃ የዛን ሰዓት ነው እንደውም ሰውየው ሄዱ በቃ እኔ አልፈልግም ማለት ያለበት። እኔ ሳንቲም ነው የሚፈልገው ሄዱ ማለት ያለበት። ጸጋ አለባቸው እነዚህ ሰዎች በጸጋ እየተመላለሱ ነው። ገበያ ውስጥ ገብቶ ዛሬ በጸጋ የሚሄዱ ሰዎች አሉ። ሰፈር ላይ ገብቶ በጸጋ የሚሄዱ አሉ። የሚማሩ ተማሪዎች ጭምር በጸጋ ይሄዳሉ። አንድ ሰው አሜን ይበል እስኪ። ከዛ ምን አለ ይላል?
ይህን ያለኝን ግን እሰጥሃል።
ይህንን ያለው ምንድን ነው ብትል የተሸከመው እየተራመደ የሚሄደው ማን ነው? ጴጥሮስ ጸጋውን ምን እያደረገ ነው? ዛሬ በሙሉ ኃይል የሚሄዱ ሰዎች አሉ። አንድ ሰው አሜን ይበል እስኪ። እሺ፣ ከዛስ ይህንን ያለኝን ምን ይላል?
እሰጥሃል።
እሰጥሃል።
በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ።
በናዝሬቱ በኢየሱስ ስም ተነስና ምን በል?
ተመላለስ።
ሽባ ነው ይሄ ሰውዬ፣ ሽባ ነው። እስኪ ግድ የለም ጸጋ በል እስኪ። በእኔ ይጀምራል በሉት። ግድ የለም ተናገር፣ በእኔ ይጀምራል በሉት።
በእኔ ይጀምራል።
ጴጥሮስ እንደዚያ ነው። እኛ እኮ ጸጋ የምንለው church ስንመጣ ነው በቃ የምናስባት። አሁን ገበያ ውስጥ ይኸው ዛሬ ማስተምር ትምህርት ይሄ ነው። ስራ ቦታ ላይ ግን ብለህ እየሰራ እያለ ጸጋው ይወርዳል። አንተ አንድ ቃል ሲናገር እዛ ጋር ያለው መናፍስ ይመታል። አልገባም። አንድ ሰው አሜን ይበልሽ። ዛሬ ገበያ መካከል ገብቶ አጋንንት ሁሉ የሚያስጨው ሰዎች ይነሳል። መንደር ላይ ገብቶ ዛሬ በጸጋ ዛሬ ላመነ ሰው ይሁንለት። አንድ ሰው ዋይ ይበል እስኪ። ጸጋ እስኪ ጸጋ በሉ እስኪ። ትላንትና የገባሽው ዛሬ ጠዋትም ስትመጪ ከሱቅ እቃ ገዝተህ ልትሆን ይችላል። አሁን ስትመለስ ግን እንደዛ እንዳትጠብቅ። አንቺን ሳይ ግን ታስፈሪያለሽ። ምን ነው የሚያስፈራበት? ጸጋ። አንድ ሰው ጸጋ በል እስኪ። ያለኝን እሰጣለሁ በናዝሬቱ በኢየሱስ ምን በል?
ተነሳና ተመላለስ።
ተነስና ምን በል? ተመላለስ። ሰውየው እድሜ ዘመኑን ሁሉ ሽባ ነው። መነሳት አይችልም፣ መንቀሳቀስ አይችልም። ሰዎቹ ግን በጸጋ ሙላት ግን እየተመላለሱ ነው። ኪሳቸው ባዶ ነው። በጸጋ ሙላት የሚሄዱ ሰዎች ባዶ ናቸው። አንድ ሰው አሜን ይበል። ገንዘብ ይዛለሁ ብትል የለም እነሱ ጋር። አዘው ነው የሚበሉት እነሱ። ባንክ ቤት የላቸው፣ ቡካቸው ባዶ ነው። በጸጋ የሚሄዱ ሰዎች አሁን እየታገልክ ያለው ገንዘብን ሙላልኝ የምትል ሰው በደንብ ስማኝ። አንድ ሰው አሜን ይበል። በጸጋ የሚሄዱ ሰዎች ባዶ ኪሳቸው ባዶ፣ ቡካቸው ባዶ ነው። ግን አፋቸው ላይ አዞ ነው የሚበሉት። ነጩን ብትል ታዛለህ፣ ጥቁሩን ብትል ታዛለህ፣ እንግሊዘኛ የሚችለውን ታዛለህ፣ ማይችለውንም ደግሞ ታዛለህ። ቋንቋው መጋረጃ ጀርባ ያለውን አምጣ ትለዋለህ፣ ትበለዋለህ።
አልገባም። ይሄ ጸጋ ዛሬ ያመጣል። አንድ ሰው አሜን ይበልሽ። ከዛ ተነስና ምን በል አለ?
ተመላለስ።
ተመላለስ ስለው ሰውየው የሚገርማችሁ ነገር እዚህ ጋር በደንብ ስሙኝ። አሁን በደንብ ስሙኝ። ሰውየው እድሜ ዘመኑ ነው የተቀመጠው። ተመላለስ አለውና
በቀኝ እጁም
አሁን አስቡ፣ ይሄን ትንቢት ተናገር ተመላለስ ሲባል ይሄን ድምፅ ሰምቶ ሰውየው ብድግ አላለ። አሜን። ይሄን ድምፅ ሰምቶ ሰውየው ብድግ አላለ። ጴጥሮስም ምን አደረገ ይላል?
በቀኝ እጁም ይዞ
በቀኝ እጁ ምን ብሎ አሁን ትላንትና ከሱቅ የሆነ እቃ ገዝተህ እንደተመላለስክ ልትሆን ትችላለህ።
ይዞ
እጅ ላይ የገባውን ግን አንካሳውን ካዘለለ እመነኝ ዛሬ በገባበት ቦታ ሁሉ ታምራት ትሰራለህ። በኢየሱስም ታምራት ትሰራለህ። ጸጋው ካንቺ ጋር ይሄዳል። አንድ ሰው ጸጋ በል እስኪ። እጁን ዘርግቶ ሰውየውን ምን አደረገ ይላል?
ይዞ አስነሳ።
ይዞ ምን አደረገ ይላል? አስነሳው ይላል። ጸጋ አለበት ለካ እጁ ላይ ምን አለ?
በዚያም ጊዜ
ጸጋ አለበት። እጁን ባይልክ ኖሮ ሰውየውስ ሊነሳ አይችልም፣ ሊነሳ አይችልም። እጁን ዘርግቶ ምን አደረገ? አስነሳው። ከዛ ካስነሳ በኋላ ምን ሆነ ይላል?
በዚያም ጊዜ እግሩና ቁርጭምጭምቱ
በዚያን ጊዜ አሁን አስቡ፣ እዚህ ጋር ነው። አሁን ቅድም እግዚአብሔር አሁን ሲያስተምር ጳውሎስ ጢሞቴዎስን ሲናገር ወታደር ሁን አለ። እነዚህ ሰዎች church እየሄዱ ጸሎት እየተጉ ናቸው። ሌሊትም ቀንም እየሄዱ ናቸው። ከዛ ሯጭ ሁን አለ። ሯጭ ማለት አማኝ ዘንድ አሁን church እየመጣ የሆነ ጓደኛ ቡናን ጠጣ ብለህ አባቴ አትቀመጥ። ዓላማ ያደረግከው መጀመሪያ church ነው። ቡና ልጠጣ አይደለም ከቤት የወጣው። አንዳንዱ ደግሞ ቡና ጠጥቶ መጥቶም እዚህ ጋር ና ጠጣ ሲል ይጠጣል። ወጋውልህ። ገብተህ ጸልይ፣ አንተ ገብተህ ጸልይ። ዓላማ ምንድን ነው? ከዓላማ ዓለም ልታዘናጋ ትመጣለች። በማን በኩል እንደሚያዘናጋ እወቅ። አሁን እኔ ከቤቴ ስመጣ ሁሉ ነገር ጨርሼ ነው የምነሳው። ጨርሼ ተነስቼ አሁን እዚህ ጋር ስደርስ ምሳ እንብላ ብለኝ አልበላለህ። ዓላማዬ መጀመሪያ የመጣሁበት ዓላማዬ ምንድን ነው ነው? አጠገብ ያለን ሰው ለዓላማ ጨክን በሉት፣ በርታ በሉት። አንድ ሰው አሜን በል እስኪ። ስለዚህ ወታደር ናቸው፣ ይተጋሉ፣ ሌሊትም ቀንም ይተጋሉ። ሯጭ ናቸው፣ ሯጭ ናቸው። ስለዚህ ጸጋውን ለብሰዋል። መንገድ ላይ የሚሄደው ሁሉ እያንጫጩ ነው የሚሄዱት። Church ብቻ አይደለም፣ ባዚ church ላይ ብቻ አይደለም። ፍርድ ቤት ቆሞ ሰውየው መንፈስ ወረደ ይላል። ፍርድ ቤት ቆሞ ጸጋውን ለብሶ ነው የሚሄደው። ጸጋው እዛ ጋር አላስችለውም። በቃ ወረደበት ላዩ ላይ ደዳ ሲል ደማሚት ብሎ ላዩ ላይ ሲወርድ ሊቆም አልቻለም። ያልተማረ ነው ብሎ ሰዎቹ ጨርሶ ገና ሳይጨርሱ ሰውየው ብድግ አለ። እናንተ በሰቀላችሁ ሲል አሃ ማለት ጀመሩ ሰዎች። ዛሬ አፋቸውን እጅ የሚያስጭኑ ሰዎች ይነሳሉ። እዚህ ቦታ ላይ የገቡ ሰዎች አሉ። በጸጋ የሚመላለሱ ሰዎች አሉ። ትላንትና መስሪያ ቤት ገብተህ ልትሆን ይችላል። ይሄን ቃል ከሰማ እንደ ትላንትና ራስን አቲ እግዚአብሔር ቃሉን ይልካል፣ ይቀይርሃል። አንድ ሰው አሜን ይበል እስኪ። ከዛ ምን አደረገ ይላል? እስኪ አዲዬ ምን አደረገ ይላል?
በዚያን ጊዜ እግሩና ቁርጭምጭሚቱ ጸና።
በዚያን ጊዜ እግሩና ቁርጭምጭሚቱ ምን አደረገ?
ጸና።
እሺ።
ወደ ላይም ዘለው ቆመ።
ወዴት?
ወደ ላይ።
ቆይ፣ አጠገብ ያለን ሰው ቀስ ብለህ ተናገረው። የአንተ በረከት እንዲነሳ ትፈልጋለህ በሉት። ነገር ከፍ እንዲል ትፈልጋለህ? ስምህ ከፍ እንዲል ትፈልጋለህ? ስራ ከፍ እንዲል ትፈልጋለህ? በጸጋ ተመላለስ በሉት። አንድ ሰው አሜን። በጸጋ ተመላለስ ሲባል አሁን አንተ ሱፍ ለብሰህ የሚጸልየው እና አንጸልይ ሲባል በጸጋ ነው እባክህ ምናምን አትበል። ወጋውልህ። ትጋ፣ ወታደሩ ሯጭ ገበሬ ሁን። እሺ፣ ከዛ ምን አደረገ ይላል?
ወደ ላይም ዘለው ቆመ።
ወደ ላይም ዘሎ ምን አደረገ?
ቆመ።
ቆመ ይላል።
ይመላለስም ጀመር።
ምን ይል ነበር?
ይመላለስም ጀመር።
እንዲህ ብዬ ልባርካችሁ። እስከ ዛሬ ድረስ ከእጃችሁ የሄደው ነገር ይኸው በአየርም ይሁን በሰማይም ይሁን በምድርም ይሁን ወደ እጅ ይግባ። በናዝሬቱ በኢየሱስ የጸጋው ጉልበት ዛሬ ያምጣል። የጸጋው ኃይል ዛሬ ያምጣል። አንድ ሰው አሜን ይበል እስኪ። ቁርጭምጭሚቱ ጸና እና ሰውየው ተፈወሰ። እግዚአብሔር ይባርክ፣ እግዚአብሔርን ይባርክ ጀመር። ልክ ነኝ?
እየተመላለሰም እየዘለለም።
ምን እያለ?
እየተመላለሰም እየዘለለም።
እየተመላለሰ የሆነ ሰው በረከት ዛሬ እየዘለለ ይምጣ።
እግዚአብሔርንም እያመሰገነ።
ይኸው ስሙ እንግዲህ፣ እግዚአብሔርን ምን እያለ?
እያመሰገነ።
እያመሰገነ።
ከነርሱ ጋር ወደ መቅደስ ገባ።
ገባ ገባ። የማይገባ ሰውዬ ምን ሆነ? ገባ። የማይሄደው ሰውዬ ምን አደረገ? ገባ። አንድ ሰው ገባ በል እስኪ። ዛሬ ወደ ተከለከልከው ትገባለህ። ወደ ተከለከልሽው ትገባለህ። ወደ ተከለከልከው መግባት ይሆናል። ጸጋ ዛሬ ያስገባሃል። ጸጋ ዛሬ ያስገባሻል። አንድ ሰው ዋይ በል እስኪ። አጠገብ ያለው ሰው ነካ አድርገህ ነው፣ ወደ ተከለከልኩበት ቦታ በሉ እስኪ፣ የሚገባበትን በሉ እስኪ፣ ስልጣን አግኝቻለሁ በሉ እስኪ፣ ከልካዩን ሰብሬ እገባለሁ በሉ እስኪ። ኧረ አንድ ሰው አሜን በሉ እስኪ። አንድ ሰው ነግራ ጋሩ አሜን በሉ እስኪ። ሰውየው ተከልክሎ የነበረበት ቦታ ላይ ምን አስገባው? አሁን አንዴ ተከልክለ ወይኔ በቃ እኔ ተከለከሉ አትበል አትበል። ጸጋ ድምጥማጡን አውጥቶ ዘሞ የሚያስገባል። አንድ ሰው አሜን ይበልሽ። ምንድን ነው የምታወራው ብትል የሆነ ሰው የተከለከለበት የሆነ በር ሲገባ ያለ ዛሬ ላመነ ሰው ይሁንለት። በኢየሱስም የተከለከልክበት ቦታ እግዚአብሔር ጸጋውን ይልካል። አንድ ሰው አሜን ይበልሽ። ተከልክለ ልትሆን ትችላለህ። የሆነ ቦታ ላይ ሰዎች አግደው ሊሆን ይችላል። ሰዎች በርን ዘግቶ ሊሆን ይችላል። ጸጋው ሲመጣ ግን አውቆ ይከፈታል። ዛሬ ለብዙ ሰዎች ይህን ልናገር ነው የመጣው። ዛሬ የሚቀበል ካለ ይቀበል። አንድ ሰው አሜን ይበል እስኪ።